የትግራይ ክልል ጊዜያዊ አስተዳደር የመቀሌ ወጣቶችን በወቅታዊ ጉዳይ ላይ አወያይቷል። በትህነግ አገዛዝ ወቅት የነበረውን የነጻነት ማጣትና መገደብም በውይይቱ ወቅት አንስተዋል።
ኣነ ብቻ እየ ዝፈልጠልኻ፣ እስኻ ዓዲ ክትመርሕ
እኔ ብቻ አውቅልሃለሁ በሚል እሳቤ ነበር ትግራይ ትመራ የነበረው። ወጣቱ ጦርነት ውስጥ እንዲገባ ሲገደድ ነበር የኖረው። አሁን ያለነው በ21ኛ ክፍለ ዘመን በመሆኑ ወጣቱ ጥሪያቸውን እንደ በፊቱ አልተቀበለውም።
አሁን የተገኘው ለውጥ የትግራይ ሕዝብ ሲጠብቀው የነበረ ነው ያሉት ወጣቶቹ፣ በሕግ ማስከበሩ እርምጃው ሕዝቡ በስሙ ሲነግዱ የነበሩ ኃይሎችን ከጀርባ ያወረደበት እንደሆነም ተናግረዋል። የትግራይ ምሁራኖች በክልሉ የሚገኙትን መገናኛ ብዙኃን ለጥላቻና ለጦርነት ቅስቀሳ እንደዋሉም ወጣቶቹ አውስተዋል።
ሓደ ናይ ዩኒቨርሲቲ መምህር ኮይኑስ ፕሮፌሰር ተባሂሉስ።
አንድ የዩኒቨርሲቲ መምህር የሆነም ፕሮፌሰር የተባለ ሰው በሚዲያ ቀርቦ ጥላቻን መስበክ፣ ሂድና ተዋጋ፣ ተጋደል እያሉም ለሌላ መስዋዕትነት ሲቀሰቅስ መስማት የማይጠበቅ ተግባር ነው። የትግራይ እናት አምስት ልጆችን ገብራ ዛሬም ጎዳና ላይ ናት።
2 ዓመት ኣብ ትግራይ ዝነበሩ ሚድያታት።
ባለፉት 2 ዓመታት በትግራይ የነበሩ ሚዲያዎች ጦርነትና ችግርን ብቻም ሲሰብኩ ነበር። ወጣቱን ለችግር ለሞትም ሲዳርጉ ነበር።
በክልሉ ለነበረው ኢፍትሐዊነት የስራ እድል ፈጠራ ጉዳይ አንዱ መነሻ እንደሆነም ወጣቶቹ ጠቁመዋል።
ዘመድ ለለዎም ኣብ ዝኾነ ቢሮ ዝፈልጥዎ።
የስራ ቅጥርና ምደባ በዘመድ ነው። ወጣቱ በተማረበት የመቀጠር እድል አልነበረውም። ለምሳሌ በኤፈርት ውስጥ ዘመድ የነበራቸው ብቻ ነበሩ ሲቀጠሩ የነበረው።
ትህነግ በፖለቲካ ድርጅት ስም ራሱን ብቻ አውራ አድርጎ ማስቀጠል ይፈልግ እንደነበርም በወጣቶቹ ተገልጿል።
ህወሓት ወይ ድማ ኣባል TPLF ምዃን ሃም ፃዲቀኛ ወይም ሃም መልኣክ።
ከዚህ በፊት የህወሓት አባል መሆን እንደ ጻድቅ፣ የሌላ ፓርቲ አባል መሆን ደግሞ እንደ ስህተት ይቆጠር ነበር። ይህ ጊዜያዊ አስተዳደርም በህወሓት አካሄድ የሚያስተዳደረን ከሆነም ለእኛም እንደገና ሞት ነው።
በወጣቶቹ ለተነሱ አስተያየቶች ምላሽ የሰጡት የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋም በቀጣይ ወጣቶችን ያማከለ ስራ እንደሚሰራ አብራርተዋል።
መንእሰይ ካብ ሎማዓንቲ ጀሚሩ ካብ ማንኛውም ፀቕጢ ነፃ ምዃኑ።
ከዛሬ ጀምሮ እናንተ ወጣቶች ከጫና ነፃ ናችሁ። ከሀገሪቱም ሆነም ከክልሉ ኢኮኖሚም ወጣቱም በስራ ዕድልና በሌሎች ጉዳዮች ተጠቃሚ ይሆናል። ከዚህ በኋላም የፈለጋችሁትን ሀሳብ የማንጸባረቅ፣ የመደገፍና የመቃወም መብታችሁ የተረጋገጠ ነው።
ለውጡ የአድሎና ቤተሰባዊ አሰራሮችን ለመቀየር ቁርጠኛ እንደሆነም ጊዜያዊ አስተዳደሩ አረጋግጧል። ወጣቶቹ የለውጥና የልማት ልዩ ኃይል እንዲሆኑም ጥሪ ቀርቦላቸዋል።